ሰላም የተወደዳችሁ፣ ህይወት ትርጉም የሚኖረው በዓላማ ሲኖር ነው። ደግሞ ይህን የተናገርኩት ልባችሁን ለማሞቅ አይምሯችሁን ለማነቃቃት አይደለም፣ የእውነቴን ነው። የተፈጠርንበትን ዓላማ አውቀነው ለዛ ዓላማ ስንኖር እያንዳንዱ ቀን ይጣፍጣል። እኛ በራሳችን በህይወታችን ላይ invest ያደረግነው ቤተሰቦቻችን ብንጠይቅ ለምን እዚህ ትምህርት ቤት ተማርን? ለምን ይህን department መረጥን? ከዛ ከወጣን በኋላስ ምን መስራት ነበር የምንፈልገው? የምንፈልገውን ስራ ካገኘንስ በኋላ፣ ከዛ በኋላ አሪፍ ደሞዝ ማግኘት ነው። አሪፍ ደሞዝ ካገኘንስ በኋላ ከዛ ጥሩ ጥሩ ነገሮች፣ የራሳችን ቤት፣ ቆንጆ መኪና፣ የምንፈልጋቸው ቦታዎች መሄድ፣ መዝናናት። ከዛስ? So ህይወታችንን ትርጉም የምንሰጠው በምድራዊ ቁሳቁስ ነገሮች በመሙላት ነው። ቤተሰቦቻችንም ስለኛ ሲያልሙ ሲጸልዩም ጥሩ ትምህርት ቤት ቢማር፣ ቢመረቅ፣ ቢሰራ፣ ብዙ ገንዘብ ቢኖረው፣ የራሱን ቤት ኑሮ፣ መኪና ምናምን ቢደላደል ብለው ይመኙልናል፣ ይጸልዩልናል። እኛም እንደዛ እናስባለን። ለዚህ ነው I think ብዙ ጊዜ ህይወታችን የሞላው ጸሎታችንም፣ ስብከታችንም፣ ምኞቶቻችንም፣ ህልሞቻችንም ቁሳቁስ ተኮር የሆኑ የሆነ ነገር እንድንይዝ እንድንጥር ነው የምናስበው እንጂ በእግዚአብሔር መንግስት ውስጥ contribute ስለማደርገው ነገር ብዙም ግድ የለኝም። ሳድግ ራሱ የአስተሳሰብ እንኳንና ቅኝት በዚህ ምድር ላይ ትልቅ የሚመስሉ ነገሮችን በእጄ ቁጥጥር ውስጥ ማስገባትና ስኬቴን ከዛ አንጻር define ማድረግ ነው የምፈልገው። ዛሬ ከኔ ጋር የምንነጋገረው ዓላማ መር ህይወት። በእርግጥ ይህንን አባባል ሪክ ዋረን በጻፈው መጽሐፍ ላይ በኢትዮጵያ ቤተክርስቲያን በተለይ በአማርኛም ተተርጉሞ even Bible study ም ተደርጎ ተጠንቷል። በዛ መጽሐፍ ውስጥ ያሉትን አምስት ሀሳቦች አንስተን ከኔ ጋር እንነጋገራለን። ገና ቃላቶቹን ስንገጣጥም ራሱ ትርጉም ይሰጣሉ። አያቸው፣ የህይወት ግቡ ዓላማው ሲታወቅ ነው። ህይወት ራሱ የሚጣፍጠው ከዓላማ አንጻር ሲኖር ነው። ዓላማ መር ህይወት ነው ዛሬ የምናነሳው። ይህን ስናነሳ ሪክ ዋረን በመጽሐፉ ላይ ይሄ Purpose Driven Life ላይ አምስት ሀሳቦችን ያስቀምጣል። ዓላማ መር ህይወት ብለው እነዚህን አምስት ነገሮች ካገኘን ህይወታችንን በዓላማ እየመራን ነው ብሎ ያስቀምጣል። በጣም ደስ የሚለው አምስቱ ውስጥ ከደመና በታች ያለ ቁሳቁስ ነገር መጨበጥ ሳይሆን ስሪታችንን የሰራን ባለቤቱ ከላይ ያለው በእኛ ህይወት ሊያዩ የሚፈልገውን ነገር በግልጽ ነው እዛ ጋር የሚያስቀምጠው። ዓላማውን ያወቀ፣ ዓላማውን የሚመራ ሰው፣ እንደ እግዚአብሔር እውነት የሚሄድ ሰው የመጀመሪያው ትልቁ የሚያነሳው ሪክ ዋረን አምላኪ ነው ይላል። Worshiping ይላል። ማለትም እግዚአብሔርን የሚያከብር ህይወት ስንኖር ያኔ ነው ዓላማ መር ህይወት። እንደ እግዚአብሔር ቃል ስንኖር ያኔ ነው ዓላማ መር ህይወት። ንግግሬ፣ መውጣት መግባቴ፣ ሀሳቤ፣ ውሳኔዎቼ፣ ከሰዎች ጋር ያለኝ፣ ከቤተሰብ ጋር ያለኝ፣ ከራሴ ጋር ያለኝ፣ ከቤተ ክርስቲያን ጋር ያለኝ ጊዜ አጠቃቀሜ፣ value system፣ world view፣ የምወስናቸው ውሳኔዎች እያንዳንዱ እንደ ራሴ ምኞትና ፈቃድ እንዳደግኩበት ማህበረሰብ ሰዎች በእኔ ህይወት ሊያዩት በሚፈልጉት ልክ ሳይሆን እንደ እግዚአብሔር ደስታ ስኖር ይህንን ነው አምላኪ ስሆን፣ የእውነት አምላኪ ስሆን፣ አማኝ ብቻ ሳይሆን ላመንኩት ጌታ ደግሞ የምገዛ ስሆን፣ surrender ማድረግ፣ ይሄ በማመን የታጠርኩ ብቻ ሳይሆን ወደ surrender የማድረግ level የመገዛት፣ ጌታን የእውነት በህይወቴ ላይ ጌታ የማድረግ level ውስጥ ስገባ ያን ጊዜ ዓላማ አለኝ። ዓላማ ማለት ለካ ለእግዚአብሔር ደስታ መኖር ነው። ለሌዊ ደስታ መኖር፣ ለሌዊ ምኞት መኖር፣ ለሌዊ ፍላጎት መኖር። ይሄን ለምትሰሙ ለእናንተ ደስታ፣ ምኞት፣ ፍላጎት፣ ego እንዲሆንላችሁ የምትፈልጉ ሰዎች እናንተን ሲያዩ በሆነ ባስቀመጣችሁ ስኬት ልክ ራሳችሁን ማየት ሳይሆን ለካ የህይወት ትርጉም ያለው ለእግዚአብሔር ደስታ ስንኖር ነው። ስለዚህ ህይወት በዓላማ ሲመራ የሚመራው በነዋሪው ወይ ደግሞ በሚመራው ሰውዬ circle ውስጥ ሳይሆን በፈጣሪው በአምላኩ ላይ ባለው በሰሉ ነው። ሁለተኛ ሲያስቀምጥ እንደዚህ ይላል። እሱ በእንግሊዝኛ fellowship ይላል። Fellowship ይላል። ይሄ ደግሞ ምንድን ነው የሚለው? ከክርስቲያኑ ማህበረሰብ ጋር ጤነኛ የሆነ ግንኙነት ይዘን ስንኖር ያን ጊዜ ዓላማ መር ህይወት ነው። ታውቃላችሁ፣ ቤተክርስቲያን ተቋም ብቻ ሳትሆን ቤተሰብ ነን። በጌታ የሆኑ ወንድም እህቶቻችን፣ ቃሌን አሁን እንኳን ስጠቀም የሚጠቀሙት ወንድም እህቶቻችን ናቸው። ቤተሰብ ነን። አንድ አባት ከላይ አለን። It's a big family። በእርግጥ local church አሁን ያለንበት አጥቢያ ብቻ ሳትሆን ዓለም አቀፍ ቤተክርስቲያን ውስጥ ገብተናል። ብዙ ወንድሞች ብዙ እህቶች በጌታ አግኝተናል። ዓላማውን ያወቀ ክርስቲያን ከዚህ ከተወደደው ቤተሰብ ጋር ግንኙነቱን እያደሰ፣ ለሌላው ሰው በረከት እየሆነ፣ ከሌላው ሰው በረከት እየተቀበለ የሚኖር ማለት ነው። የተወደዳችሁ፣ በክርስትና ጉዟችሁ ውስጥ ከማንኛውም ሰው ጋር ስትገናኙ በሁለት ዓላማ ተገናኙ። አንደኛው በዛ በምናገኘው ሰው ህይወት ውስጥ የጎደለ፣ የጠፋ፣ የሌለ፣ ሊያገኘው የሚያስፈልገው፣ የሚያበረታተው፣ የሚጠቅመውን፣ ክርስቶስን ለመምሰል የሚያግዘውን ነገር ከእኔ ህይወት ቆርሼ አካፍለዋለሁ። የግንኙነት ዓላማ እሱ ነው አንደኛው። ሁለተኛው ደግሞ በእኔም ህይወት ደግሞ ልቀበል የሚያስፈልገው ነገር፣ ያጣሁት ነገር ከዛ ሰውዬ ወደ እኔ ቢመጣ ደግሞ እኔ የሚያነጻ፣ የሚያበርታኝ፣ ክርስቶስ እንድመስል የሚረዳኝን ነገር ለመቀበል ነው። So either way በሰዎች ህይወት ውስጥ positive impact ለማምጣት፣ positive result ለማየት፣ ሰዎች ክርስቶስ ኢየሱስን እንዲመስሉ በግንኙነቴ ሁሉ ውስጥ ለሰዎች ጠቃሚ ሆኜ ማለፍ ማለት ነው። ስለዚህ ዓላማ መር ህይወት ለእግዚአብሔር ደስታ መኖር ነው። ዓላማ መር ህይወት ደግሞ በክርስቶስ ባገኘነው በዚህ ትልቁ ቤተሰብ ውስጥ ግንኙነቴን እያደስኩኝ ስራ። ሶስተኛው discipleship ይለዋል እሱ። በተለይ ይሄ የደቀ መዝሙርነት መንገድ በአጭር ለማስቀመጥ ክርስቶስን የመምሰል መንገድ ነው። ይሄ ለድርድር የማይቀርብ ነው። ሰማይ ዝቅ ብሎ ወደ ምድር ሲያይ በእኔ ህይወት ማየት የሚፈልገው ከትላንት ይልቅ ዛሬ ክርስቶስን እየመሰልኩኝ፣ ዓለማዊ ምኞቴን፣ ስጋዊ ምኞቴን፣ ለሰይጣን ምኞት መገዛቴን በሙሉ ትቼ ወደ ክርስቶስ ፈቃድ የምቀርብበት፣ ንግግሬ በንግግሩ የሚዋጥበት፣ ውሳኔ በውሳኔው የሚዋጥበት፣ አስተሳሰቤ፣ ቅኝቴ፣ ምኞቴ፣ እያንዳንዱ ነገር ክርስቶስን እየመሰለ የሚመጣበት፣ ከትላንት ይልቅ እኔ እየሞትኩኝ በእኔ ውስጥ ግን ክርስቶስ እያደገ የሚመጣበት ህይወት ነው ዓላማ። ስለዚህ ዓላማ መር ህይወት ያለው ወጣት በትምህርት ቤት ውስጥ ክርስቶስን የሚመስል ህይወት እያሳደገ ይመጣል። ኢየሱስን ለመምሰል any cost focus ያደርጋል። ውሳኔዎቹ፣ የህይወት value፣ ንግግሩ፣ አካሄዱ፣ እያንዳንዱ ነገር ላይ እንደ እግዚአብሔር ቃል ይሆናል። ስለዚህ የተሳካ ህይወት ማለት ኢየሱስን መምሰል ነው። አንዳንድ ሰዎች በምድራዊ ህይወት ውስጥ እንደሚያስቡት ልክ ህይወታቸውን ላይመሩት ወይ ደግሞ በሚፈልጉት ቦታ ላይ በስኬት ላያገኙት ይችላሉ። ነገር ግን ሰማይ የሚለካው በምድራዊ ቦታ በምንደርስባቸው ቦታዎች ሳይሆን ምን ያህል ኢየሱስን መስያለሁ ነው። የተሳካ ህይወት ማለት ኢየሱስን የሚመስል ህይወት ነው። ከዚህ በመቀጠል ሌላው ዓላማ መር ህይወት requirement ሲያስቀምጥ አራተኛው አገልግሎት ወይም ministry ብሎ ያስቀምጣል። ይህም ደግሞ ምንድን ነው? እግዚአብሔር ለእያንዳንዳችን በሰጠን ጸጋ ሌሎችን መባረክ፣ ሌሎችን መጥቀም ማለት ነው። ይህን የምትመለከቱ ሁሉ፣ በጌታ የሆናችሁ ሁሉ፣ ክርስቲያን የሆናችሁ ሁሉ፣ ጌታን ልክ እንደተቀበልን እያንዳንዳችን በትንሹ አንድ የጸጋ ስጦታ ተሰጥቶናል። ይህ የጸጋ ስጦታ ደግሞ ቤተክርስቲያን ለመጥቀም፣ አብረውን የሚያገለግሉ ሰዎች ለማበረታታት ነው። ስለዚህ ይቅርታ፣ መክሊታችንን ቀብረን መክሊታችን ፍሬያማ ሳይሆን አስቀምጠነው ወደ ጌታ መሄድ የለብንም። አንዱ በህይወቱ successful የሆነ ሰው፣ ዓላማውን የሚኖር ሰው መገለጫው እግዚአብሔር በሰጠው ጸጋ በስፋት የሚያገለግል ማለት ነው። ትና I'm sorry፣ እንቀጥል በዚያው። ስለዚህ ዓላማውን ያሳካ ሰው ማለት መክሊቱን የኖረ ሰው ነው። ዘማሪነት ከሆነ እግዚአብሔር የሰጠ ጸጋ ካልተነበይኩ ብለህ አትወጣጣም። አስተማሪ ከሆንክ እኔ በጸሎት ካላገለገልኩኝ ካልተነበይኩኝ አይባልም። ደግሞ በነቢይነት የቀባውን ሰው ደግሞ ካልዘመርኩ አይባልም። አንድ ሰው church አይሆንም። ሁሉም የጸጋ ስጦታ በአንድ ሰው ላይ ብቻ አልተቀመጠም። ሁላችን እያንዳንዳችን እግዚአብሔር አምላክ የጸጋ ስጦታ ሰጥቶናል። ሁላችንም እግዚአብሔር ባስቀመጠን ቦታ ላይ ስናገለግል፣ ስንወጣ፣ ስንገባ እንደ አካል ለቤተ ክርስቲያን ደግሞ እንጠቅማለን፣ እንተርፋለን። አያችኋት እቺ ትንሽ ጣቴ፣ በጣቴ ላይ ያለችዋ እቺ ትንሽ ጥፍሬ ከሚታየው ግዙፉ አካል ውስጥ እሷም ድርሻ አላት። እሷም participate ታደርጋለች። እቺ ጣት ብትታመም ይሄ ትልቁ እግሬ ይንቀሳቀሳል። እቺ ትንሽ ጣት ብትታመም ይሄ አንደበቴ ስለ እሷ ያስረዳል። እቺ ትንሽ ጣት ብትታመም እያንዳንዱ አካሌ እቺን ትንሽ ጣት treat ያደርጋል። ስለዚህ እቺ ትንሽ የምትመስለው ጣቴ በትልቁ አካሌ ውስጥ ትንሽን ብትመስል ትልቅ ድርሻ ግን አላት። እያንዳንዱ ሰው የጸጋ ስጦታ አለው። መክሊታችሁን ቀብራችሁ አትቀመጡ። በፍርሃት አጥር ውስጥ አትቀመጡ። አንድ ቀን በእግዚአብሔር ፊት ቆማችሁ የሰጣችሁ ነገር ታስረክባላችሁ። ያን ጊዜ ምኞቴ ሁለት የተሰጠው አራት ቢያደርግ፣ አራት የተሰጠው ስምንት ቢያደርግ፣ ስምንት የተሰጠው double አድርጎ ይኸው ጌታ የሰጠኝ ይህን ደግሞ አተረፍኩኝ፣ ይኸው ጌታ የሰጠኝ በዚህ ደግሞ አበዛሁት፣ ይኸው ጌታ የሰጠኝ ይኸው ለቤት ጥቅም ለወገኖች ጥቅም አዋልኩት ማለት ነው የሚገባ። ነገር ግን እንደ ሰነፎች ፈርቼ ደበቅኩት ሸሸጉት ማለት የለብንም። በዛን ቀን ጠጉር ማከክ ማቀርቀር አያስመልጥም። ያን ቀን ሳይመጣ ግን እግዚአብሔር በሰጠን ጸጋ ማገልገል ያስፈልገናል። ዓላማ መር ህይወት ለእግዚአብሔር ክብር መኖር ብለናል። አንደኛ ዓላማ መር ህይወት ከትልቁ ከዚህ family እግዚአብሔር ካስቀመጠ local church ውስጥ ከክርስቲያን ወንድም እህቶቻችን ቤተሰቦቻችን ጋር ያለንን ግንኙነት ማደስ ነው። ዓላማ መር ህይወት ክርስቶስ ኢየሱስን እየመሰሉ መኖር ነው። አራተኛ ዓላማ መር ህይወት እግዚአብሔር በሰጠን የጸጋ ስጦታዎች ሁሉ ማገልገል፣ መጥቀም፣ መትረፍ። የመጨረሻው አምስተኛው ዓላማ መር ህይወት ማለት በወንጌል ሌሎችን መድረስ ማለት ነው። Evangelism። የተጠራንበት ዓላማ ይሄ ነው። የክርስቶስን ኢየሱስን አዳኝነት ለብዙዎች መናገር አለብን። ይገርማችኋል፣ high school ላይ ያልተናገርኳቸው፣ ወንጌልን share ያላደረኳቸው ሰዎች አሉ። ፈርቼው ደንግጬ ይሆን አላውቅም፣ ግን ዘመኑ አልፏል። እነሱን ግን አሁን ማግኘት አልቻልኩም። ትምህርት ቤት ከፍ ብዬ ዩኒቨርሲቲ ውስጥ ስማር አብረውኝ የነበሩ የክርስቶስ ኢየሱስን ወንጌል ያላካፈልኳቸው I wish አሁን አግኝቼ በደንብ ነግራቸው ምላቸው አሉ። አያችሁ፣ ዘመኑ ይሄዳል፣ ጊዜ ይለዋወጣል። የህይወት እንቅስቃሴያችንም የተለያየ መልክ እየያዘ ይቀያየራል። ግን እግዚአብሔር በሰጠን ቦታ፣ እግዚአብሔር ባስቀመጠን ጊዜ ላይ የሚያገናኘንን ሰዎች የክርስቶስን ወንጌል ልነግራቸው ግድ ነው። ዓላማው ምን እንደሆነ ታውቃላችሁ? የጴንጤ ቁጥር ማብዛት አይደለም። ዓላማው እነሱ ሲኦል እንዳይገቡ ነው። ዓላማው ከእግዚአብሔር ውጭ እንዳይሆኑ ነው። ዓላማው ወደዛ ወደ ጥፋት እንዳይሄዱ ነው። ዓላማው የዘላለም ሕይወት እንዲያገኙ ነው። በክርክር ውስጥ ሰው ማሸነፍ አይደለም ግቡ። በክርክር ውስጥ even እናንተ እንኳን ተሸንፋችሁ ሰው ኢየሱስን ካወቀ I don't mind, I don't mind፣ አችልም፣ ልክ አይደለህም፣ በደንብ አታብራራም እያለኝ ራሱ የተገለጠውን የክርስቶስ ኢየሱስን ሕይወቴን አይቶ እሱ ኢየሱስን ካገኘ ያኔ ተሳክቶልኛል። የተፈጠርኩት የተፈጠራችሁት ኢየሱስ ያድናል ለማለት ነው። የተፈጠርነው ለጎረቤታችን፣ አብረውን ለሚማሩ፣ ለዘመዶቻችን፣ ለስጋ ወገኖቻችን በሕይወታችንና በንግግራችን ክርስቶስ ኢየሱስን ለማካፈል ነው። ስለዚህ እንደው መለስ መለስ እያልኩኝ ልደጋግም። የተወደዳችሁ፣ በእኔም ሕይወት እንዲሆን ምኞቴ፣ በእናንተም እንዲሆን የምፈልገው ይሄ ነው። ዓላማችንን አውቀን እንድንኖር ነው። ለእግዚአብሔር ክብር እንድትኖር ተፈጥረሃል። ከዚህ ውጭ ዓላማ የለውም። ዶክተር፣ ኢንጂነር፣ G+3 ቤት ሰርተህ፣ electric car፣ ከዛ ወይ ደግሞ hybrid መኪና እየነዳ፣ እረፍት ቱርክ እየሄድክ or somewhere DC እየሄድክ፣ ከዛ በኋላ እሑድ ጠዋት ከቤተሰቦች ጋር ልጆች ወልደህ ምናምን ይዘህ church እንድትመጣ፣ አስራትን እንድትሰጥ፣ ፊት ውልውል ብሎ ተመችተህ እንድትኖር፣ ከዛ መጨረሻ ደግሞ ተሰብስበንባችሁ እንዱብ እያደረግን ሄደ እንድንል አደለም። በእያንዳንዱ የህይወት ክፍል ለእግዚአብሔር ክብር፣ ለእግዚአብሔር ክብር እንድትኖሪ ነው። በእያንዳንዱ የህይወት ክፍላችን ከሰዎች ጋር ጥሩ ግንኙነት ሲኖረን ያኔ ነው ዓላማችን። ኢየሱስን እየመሰልን ስንመጣ፣ disciple ስንሆን፣ እሱ ነው ዓላማ መር ህይወት። ያለንን ጸጋ ስናካፍል፣ ለብዙ ስንተርፍ፣ እሱ ነው ዓላማ መር ህይወት። በወንጌል ብዙዎችን ስንደርስ እሱ ነው ዓላማ መር ህይወት። Okay፣ ይህንን አምስት ካመጣን እንዴት ወደ መሬት እናውርደው? እንዴት እንተግብረው? ቆንጆ ሀሳቦች ናቸው። እስቲ መሬት እናወርዳቸው። ለምሳሌ መጀመሪያ ያነሳነው ነገር ለእግዚአብሔር ደስታ መኖር፣ አምላኪ መሆን ብለናል። እንዴት ወደ መሬት እናወርደው? አንደኛ በየቀኑ ከእግዚአብሔር ጋር ጊዜ ሊኖረን ያስፈልጋል። Dedicated time መስጠት አለብን። ጠዋት ሊሆን ይችላል የሚመቸን፣ ምሳ ሰዓት ሊሆን ይችላል የሚመቸን፣ ማታ ሊሆን ይችላል የሚመቸን። ዓላማ መር ህይወት ያለው ሰው አንዱ፣ በተለይ ደግሞ ለእግዚአብሔር ደስታ የሚኖር ሰው አንዱ እንዴት supply ማድረግ አለበት? በየቀኑ የጸሎት ጊዜ፣ በየቀኑ ቃሉን meditate የምናደርግበት፣ የምናነብበት፣ ከህይወታችን ጋር የምናዛምድበት የራሳችን ጊዜ ያስፈልገናል። በየቀኑ መጸለይ ያለብን። በሳምንት አንድ ቀን church እየመጣን በምናደርገው ፕሮግራም እግዚአብሔርን ልናከብር፣ ለእግዚአብሔር ደስታ እንኖራለን ካለን ራሳችንን እየሞኘን ነው። እዛ ቤት ያሉ የምንታዘባቸውን ሰዎች እኛ ራሳችን እዚህ ቤት እየደገምን ነው። በየቀኑ ያልተጣበቀ ለእግዚአብሔር ደስታ ሊኖር አይችልም። እግዚአብሔር ጋር ስንጠጋ የሚፈልገውን እናውቃለን። የሚፈልገውን ስናቅ ደግሞ በዛ እውቀት ውስጥ አቅምና ጸጋ አለ። ያን ጊዜ ለእግዚአብሔር ደስታ እንኖራለን። ስለዚህ የመጀመሪያ ልሳኑ ለእግዚአብሔር ደስታ መኖር ነው። ዓላማ መር ሕይወት አላለም። ያ እንዲሆን በየቀኑ፣ በየቀኑ ደግማለሁ፣ በየቀኑ መጸለይ፣ በየቀኑ ለእግዚአብሔር ቃል ጊዜ መውሰድ፣ ደግሞ በተማርነው ነገር ላይ reflect ማድረግ፣ meditate ማድረግ። ሁለተኛው ይሄ ከቅዱሳን ጋር ያለን ህብረት፣ ጤነኛ ህብረት፣ በተለይ ጤነኛ ምትና ከፊት አስገባ ጤነኛ የሆነ ግንኙነትና ህብረት፣ እሱ ደግሞ ለማሳደግ engaged መሆን፣ ከ church ውጭ ያለመሆን። ይሄ ከኋላ መተን ቁጭ ብለን አርፍደን ከዛ ልክ እንዳለቀ ጸልይ ሲባል ሮጥ ብሎ የሚሄድ ሰው እንዴ እንደው Imagine እንግዲህ የምትኖሩበት ቤት ውስጥ ሁሉም ከገባ በኋላ ተደብቃችሁ ቀስ ብላችሁ ገብታችሁ ከዛ በኋላ ጠዋት ደግሞ ሁሉም ሰው ተሰብስቦ ቁርስ ሊበላ ሲል በሌሊት 12 ተኩል ተነስታችሁ ብትሮጡ ምን አይነት ቤተሰብ ነው? ምን አይነት ህብረት ነው? እንዴት ያድጋል ግንኙነቱ? እንዴት እርስ በርስ ትተናነጻላችሁ? እንዴት የ family sense ይሰማችኋል? እንዴት ፍቅርን ትካፈላላችሁ? በፍጹም ሊሆን አይችልም። ይሄ ጤነኝነትም አይደለም። ስለዚህ ራሳችሁን engage አድርጉ። ቤተ ክርስቲያን ውስጥ ፕሮግራም ሰዓት ላይ ሄዶ ወንበር ላይ ተቀምጦ መሄድ ብቻ አይደለም። ህብረት ፍጠሩ፣ ፍቅርን ተከፋፈሉ። አንዱ ለአንዱ ይጸልይ፣ አንዱ ለአንዱን ይሸከም። እኛ ቤተሰብ ነን። የሆነ አንድ አዳራሽ ውስጥ ተቀምጦ የሚጮሁ ሰዎች አይደለንም። We are family፣ አንድ አባት አለን። ስለዚህ ከሰዎች ጋር engaged ለመሆን፣ ቅዱሳንን ለማገዝ፣ ለማበረታታት ራሳችሁን ደግሞ ማቅረብ ለተጠያቂነትም ጥሩ ነው። አብሮ መጸለይ፣ ማገልገል፣ መንፈሳዊ ስጦታዎቻችሁን ማካፈል በጣም ተገቢ ነው። ስለዚህ ሁለተኛውን ከቅዱሳን ጋር ባለን ግንኙነት ራሳችን ለማሳደግ በዚህ አቅጣጫ ዓላማችን እንድንኖር የሚረዳን ራሳችንን ማቅረብ፣ ራሳችን available ማድረግ። ስለዚህ church ውስጥ ድብቅ ያላችሁ ራቅ ያላችሁ መሆን አያስፈልግም። መቅረብ ተገቢ ነው። ሶስተኛ የደቀ መዝሙር ህይወት ነው ያስቀመጠው ዓላማ መሪ ህይወት ማለት። ይሄ ደግሞ ከመጀመሪያው ምን ያንስቸዋል? Regularly እግዚአብሔርን ቃል ማንበብ አለብን። ኢየሱስን የምንመስለው ኢየሱስን ስናቅ ነው። ኢየሱስን የምናውቀው ደግሞ ከ church ፕሮግራም ስንዞር ሳይሆን በእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ፍንትው ያለውን ክርስቶስ ኢየሱስን ማየት እንችላለን። ስለዚህ እውነተኛ ደቀ መዝሙር በየዕለቱ ጠዋት ላይ ተነስተው በእግዚአብሔር ቃል ፊት ራሱን ያቀርባል። ያንን ቃል ያሰላስላል፣ ከሕይወቱ ጋር ያዛምዳል፣ ለመኖር አቅም ያገኛል። ስለዚህ እግዚአብሔርን ቃል መማር፣ ሰምታችሁኛል። የእግዚአብሔር ቃል መማር፣ እግዚአብሔር ቃል ማጥናት፣ እግዚአብሔርን ቃል ከሕይወት ጋር ማዛመድ፣ ከዛ በኋላ ወደ መንፈሳዊ እድገት በየዕለቱ መቅረብ፣ ይሄ የደቀ መዝሙር ባህሪ ነው። ሌላኛው ያነሳ ነው አገልግሎት ነው። እግዚአብሔር ለሁላችንም ጸጋ ሰጥቶታል። ያንን ጸጋ ደግሞ መጠቀም። ስለዚህ ባላችሁበት አጥቢያ ቤተ ክርስቲያን ውስጥ እግዚአብሔር በሰጣችሁ ጸጋ ስጦታ አገልግሉ። ሂዱ። ምናልባት መጥተው ላይጠይቃችሁ ይችላል። በተለያየ ጉዳይ የቤተ ክርስቲያን ሰዎች ትኩረት ሳይሰጡ busy ሆነው መጥተው ላይናገሩ ይችላሉ። ግን ሄዳችሁ መሪዎች ጋር፣ አገልጋዮች፣ ወጣት መሪዎች ጋር፣ ቤተክርስቲያን ውስጥ በትጋት የሚያገለግሉት ጋር እግዚአብሔር ይህን ጸጋ ሰጥቶኛል፣ በውስጥ ይህን ባረግ ደስ ይለኛል፣ በዚህ ጉዳይ ላይ በጣም ሸክም አለኝ፣ እባካችሁ ላገልግል ብላችሁ እግዚአብሔር የሰጣችሁን ጸጋ እግዚአብሔር በሰጣችሁ ዘመን ለማገልገል ፈቃደኛ ሆኖ። የመጨረሻ ያነሳነው ዓላማ መሪ ህይወት ወንጌል ሰባኪነት ነው። ይሄ ደግሞ በተገኘው አጋጣሚ ሁሉ እግዚአብሔር ቃል እንደሚናገር በጊዜውም አለጊዜውም ወንጌል ስበክ፣ የእግዚአብሔርን ቃል ስበክ እንደሚለው በተገኘው አጋጣሚ ሆኖ የተነካችሁትን፣ experience ያደረጋችሁትን፣ እግዚአብሔር በእናንተ ህይወት የለወጠውን ነገር ለሰዎች አካፍሉ። ይኸው እንዲህ ነበርኩኝ፣ ኢየሱስ ክርስቶስን ተቀበልኩኝ፣ እግዚአብሔርን ቃል አጠናኝ፣ ጸለይኩኝ፣ ህይወቴ ተቀየረ ብላችሁ እግዚአብሔር አምላክ በእናንተ ህይወት የሰራውን ነገር በግልጥ መናገር። ይሄ ነገር ደግሞ እስትንፋሳችሁ እስከምትሄድ እሱ በክብር እስከሚመጣ የህይወታችሁ ቅኝት ነው መሆን ያለበት። ስለ ክርስቶስ ኢየሱስ አዳኝነት በገባንበት ቦታ ሁሉ በፍቅር ልንገልጠው ያስፈልጋል። ስለዚህ የተወደዳችሁ ዛሬ በዚህ ቪዲዮ እግዚአብሔር ለሁላችንም ለእኔም ለእናንተ የሚናገረው ይሄ ነው። በዓላማ ኑሩ እያለ ነው። ማለት ለእኔ ደስታ ኑሩ ማለት ከቅዱሳን ጋር በህብረት ኑሩ ማለት እኔን እየመሰላችሁ ደቀ መዝሙር እየሆናችሁ ኑሩ ማለት በሰጠኋችሁ ጸጋ ሁሉ እያገለገላችሁ ኑሩ ማለት ስለ እኔ ለሌሎች እየመሰከራችሁ ኑሩ። ይህንን አምስቱን ስታደርጉ ዓላማ መር ህይወት ማለት ይሄ ነው። ይህን ሁሉ ሀሳቦች ከሪክ ዋረን መጽሐፍ ነው ያገኘሁት። ጸጋ ከሁላችን ጋር ይሁን። ተባረኩ።